የኤርትራ ጩኸት ለኢትዮጵያ ምኗ ነው? በሬሞንድ ኃይሉ። ኤርትራ ልብ አርጉልኝ እያለች ነው። ከኢትዮጵያ ጋር ባለኝ ወዳጅነት የቀናችው ሱዳን እየረበሸችኝ መሆኑንም እወቁልኝ ብላለች። አስመራ እንደ ትናንቱ ብቻዋን ከካርቱም ጋር መፋለም የፈለገች አይመስልም። አዲስ አበባን ነገር ውስጥ ለመክተት ማለሟም የዚህ አካል ነው። የአልበሽር ወዳጆች ግን የፕሬዝደንት ኢሳያስን ስሌት ነገር ፍለጋ ካልሆነ ምን ሊባል ይችላል የሚል ምላሽ ሰጥተዋል። ስለ ጉዳዩ ትናንት ረፋዱ ምላሽ የሰጠችው ካርቱም የኢትዮጵያና የኤርትራ አዲስ ወዳጅነት ለዘመናት ስናፍቀው የነበረ በመሆኑ ደስታ እንጂ ቅናት የለብኝም ስትል ተደምጣለች። ከአስመራ የተነሳው ክስ ያስቆጣት ሌላው ሀገር ኳታርም የአስመራ ተግባር የማይገባ ነው የሚል ምላሽ ሰጥታለች። የውዝግቡ መዳረሻ ግን በእነዚህ መግለጫዎች ብቻ የሚታሰር አይደለም። ከ2 ዓመታት በፊት የቱርክ ፕሬዝደንት ራሲብ ጣይብ ኤርዶጋን በአፍሪካ ያልተለመደ ጉብኝት ሲያደርጉ ወደ ካርቱም ጎራ ብለው ነበር። የሰውየው አመጣጥ የአገራቱን የባህልና ኢኮኖሚ ትስስር ወደ ተሻለ ደረጃ ለማሸጋገር ነው ቢባልም ግቡ ግን ሌላ መሆኑ አያጠራጥርም። ካርቱም ለሳውዲ አረቢያና ግብፅ በቅርብ ርቀት ላይ የሚገኘውን ሱአኪን የተሰኘ ደሴቷን ለአንካራ አውሳታለሁ አለች። አልበሽርና ኤርዶጋንም ወደ ስፍራው አቅንተው የጥንቱ የኦቶማን ቱርክና ሱዳን ወዳጅነት ዳግም ታድሷል ሲሉ ተደመጡ። ሁለቱ መሪዎች በዚህ ንግግራቸው የእኛ ወዳጅነት ለማንም ስጋት አይደለም ሲሉም አረጋገጡ። ይሁን እንጂ የቱርክ ሱዋኪንን እፋለማለሁ ማለት ለግብፅና ሳውዲ አረቢያ የሚዋጥ አልነበረም። ወዲህ የቱርክ መንግስት የግብፁ ፕሬዝደንት አብዱልፈታህ አልሲሲ በህዝብ የተመረጡትን ሞሐመድ ሙርሲ አውርደው የነገሱ ወታደር ናቸው በሚል እውቅና እስከ ዛሬ አልሰጣቸውም። ወዲያ ከሳውዲ አረቢያ ጋር ጦር ቀራይ ጸብ ውስጥ ያለችው ኳታር የምትደገፈው በአንካራ ነው። እነዚህ ምክንያቶች ደግሞ ካይሮና ሪያድ በካርቱም ላይ ተስፋ እንዲቆርጡ አደረጉ። እንዲህ ያለው አጣብቂኝ ኤርትራንም ወደ አንዱ አሰላለፍ እንድታዘነብል የሚያስገድድ ነበር። ወዲ አፎም አላመነቱም። ከዶሃ ይልቅ ሪያድ ትበልጥብኛለች አሉ። በኤርትራና ኢትዮጵያ ጦርነት ወቅት ለፕሬዝደንት ኢሳያስ መንግስት የጦር መሳሪያ ግዢ በገፍ ዶላር ስታቀርብ የነበረችው ኳታር በጉዳዩ ተበሳጨች። ከአዲስ አበባ ጋር ተቆራርጣ ወዳጅ ባደረገቻት አስመራ መከዳቷ ኪሳራው የገንዘብ ብቻ አይደለም፣ በቀጠናው ያለው ስትራቴጂዋ በሙሉ ተናጋባት። ነዳጅ የሚዛቅባት ሚጢጥየዋ ኳታር ዓለም ከሳውዲ ጋር አብሮ እሷ ላይ በተነሳበት ሰዓት ቱርክ ከመቼውም ጊዜ በላይ ከጎኗ ተሰለፈች። የኳታር ጠላቶች የእኔም ጠላቶች ናቸው ብላ ሳውዲና የተባበሩት አረብ ኤሚሬትስ በምስራቅ አፍሪካ የሚያደርጉትን ነገር ለመግታት ደፋ ቀና አለች። የቀይ ባህር ፖለቲካ ቱርክና ኳታርን በአንድ በኩል፣ ሳውዲ መራሹን ኃይል በሌላ በኩል አፋጠጠ። የሪያድ ጋሻ ጃግሬ የሆነችው አስመራ ዶሃን ማስቀየሟ ሳያንስ የሳውዲ አጋር ለሆነችው ግብፅ የጦር ሰፈር ምስረታ የሚሆን ቦታ ቆርሳ ሰጠች። የኤርትራ ሰራዊት ከሳውዲ ጎን ተሰልፎ ሊዋጋ የመን ድረስ ገባ። ነገርየው የፖለቲካ አረቄ ተጨምሮበት ሁለቱንም መሪዎች አሰከራቸው። ኳታር በቀጠናው ያላትን ጥቅም ለማስከበር በአንድ በኩል ከቱርክ ጋር ሆና በሶማሊያ ፖለቲካ ውስጥ መፈትፈት ስትቀጥል፣ በሌላ በኩል የሳውዲ አጋር ሆኖ እንቅፋት የሆነባትን የፕሬዝደንት ኢሳያስ አስተዳደር ከመሰረቱ ለመገርሰስ ተንቀሳቀሰች። ለዚህ ደግሞ ከእሷ በላይ የሱዳን ወዳጅ የሆነችውን ቱርክን መያዝ ነበረባት። በቀይ ባህር ያለ ተሳትፏን ማሳደግ የምትፈልገው አንካራ የዶሃን ጥያቄ እንደማታንገራግርበት እሙን ነው። እዚህ ላይ የሱዳን ምላሽ ምን ይሆናል ተብሎ የሚጠበቅ አይመስለኝም። ፕሬዝደንት አልበሽር ኢኮኖሚያቸው ተንኮታኩቶ ዜጎቻቸው ስራ አጥ ሆነው ዙፋናቸውን እያነቃነቁ ነው። በዚህ ምክንያት ረብጣ ዶላር ይዘው በራቸው የቆሙትን ቱርክና ኳታር እምቢ የማለት ወኔ የላቸውም። በዛ ላይ ዶሃ በቅርቡ አልበሽር የገጠመውን የኢኮኖሚ ቀውስ ለመፍታት በርካታ ዶላር ለግሳለች። ከዚህ ከፍ ሲልም ሐሳቡ እኮ የፕሬዝደንት ኢሳያስን ዙፋን እንነቅንቅ፣ ከተሻለም እናውርዳቸው የሚል ነው። ይህ ደግሞ ነገሩን የፋሲካ ዶሮ ያደርገዋል። በመሆኑም የሱዳን መንግስት በኳታርና በቱርክ በይፋ እንደሚደገፍ የሚነገርለትን የኤርትራ ሙስሊም ሊግ ካርቱም ላይ ምክክር እንዲያደርግ ፈቀደ። በዚህ ሳይወሰንም በኤርትራ ድንበር ላይ ቡድኑ እንቅስቃሴ የሚያደርግበትን መደላድል ፈጠረ። 49% የሚሆን የእስልምና እምነት ተከታይ ያላትን ኤርትራ የሚመሩት ፕሬዝደንት ኢሳያስ አፈወርቂ የሶስቱ ሀገራት ጥምረት ከስልጣነ መንበራቸው እንዳያወርዳቸው ሰግተዋል። ኤርትራ በተባበሩት መንግስታት ድርጅት የጣለባትን ማዕቀብ እንዲነሳ ያደረገችላት ኢትዮጵያ አሁንም ድጋፍ እንድታደርግላት ትፈልጋለች። ፕሬዝደንት ኢሳያስ ከዛሬ ጀምሮ አምባሳደር አድርጌሃለሁ ያሉት ወዳጃቸው ጠቅላይ ሚኒስትር አብይ አህመድ ከዚህ መዓት እንዲያወጣቸው ይሻሉ። ወዲ አፎም ከአዲስ አበባ የዲፕሎማሲ ብቻ ሳይሆን የአጋርነት ድጋፍም ይፈልጋሉ። ከቱርክና ኳታር ጋር ለኢትዮጵያ ብለው የተጣሉ ይመስል ከአዲስ አበባ ጋር የፈጠርኩት እርቅ ጣጣ መጣብኝ ለማለትም ቃጥቷቸዋል። ዋናው ቁም ነገር ያለው ግን የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚሰጠው ምላሽ ላይ ነው። ዶክተር አብይ አህመድ ታላቅ ወንድም የሚሉት ፕሬዝደንት ኢሳያስ አፈወርቂ ድረስልኝ ሲላቸው ጆሮ ዳባ ልበስ ማለት ይቻላቸዋል? ቱርክና ኳታርን ተመስሎ የመጣው የኤርትራ የለውጥ ዕድልስ በዶክተር አብይ አህመድ ይደናቀፍ ይሆን? ምላሹን በቅርቡ የምናየው ይሆናል። አበቃው።